ስብሕት በአርያም።
የዕለቱ ምስባክ መዝሙር 45 ቁጥር 3።
ድምፁ ወተሐምጉ ማያቲሆሙ ወአድለቅለቆ አድባር እምኃይሉ። ፈለግ ዘይውሕዝ
ያስተፌሥሕ
ሀገረ እግዚአብሔር።
የማቴዎስ ወንጌል ምዕራፍ 7 ቁጥር 24። ቃሌን ሰምቶ በሥራ ላይ የሚያውለው ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል ይላል። የጻድቅ ባለቤት የዘላለም አባት ሕይወትና ትንሣኤ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ እየተዘዋወረ ወንጌለ መንግሥተ ሰማያትን በሚያስተምርበት ጊዜ ትምህርቱን እየሰሙ ተአምራቱን እያዩ ለሚከተሉት ሁሉ ቃሉን እንዲሰሙ ፍለጋውን እንዲከተሉ ቃሉን ፈጻሚዎችና አድራጊዎች እንጂ ሰሚዎች ብቻ እንዳይሆኑ በተለያዩ ምሳሌዎች ያስተምርና ያስረዳ እንደነበር ወንጌላውያኑ በስፋት ገልጸዋል። በተለይ ወንጌላዊው ቅዱስ ማቴዎስ ከላይ በመሪ ጥቅሱ እንደተወሳው የብልሆችንና የሰነፎችን የቤት አሰራር በማነጻጸር ቃሌንም ሰምቶ በሥራ ላይ የሚያውለው ሁሉ ቤቱን በዓለት ላይ የሠራውን ብልህ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰና ያንን ቤት ገፋው። ይሁን እንጂ ቤቱ በዓለት ላይ ስለተመሠረተ አልወደቀም ይልና፣ በአንጻሩ ደግሞ ይህንን ቃሌን ሰምቶ በሥራ ላይ የማያውለው ግን ቤቱን በአሸዋ ላይ የሠራውን ሰነፍ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰና ያንን ቤት ገፋው። ቤቱም ወዲያውኑ ወደቀ፣ አወዳደቁም እጅግ የከፋ ሆነ በማለት ሰፊና ግልጽ በሆነ ምሳሌያዊ ዘይቤ ማስተማሩን እንረዳለን። ይህ ምሳሌያዊ ቃለ ትምህርት ወንጌል የተሰበከለትን በክርስቶስ ያመነውን ሁሉ ይመለከታል። ታዲያ እያንዳንዱ አማኝ የትኛውን ሰው ይመስላል? ብልሁን ቤተ ሰሪ ወይስ ሰነፉን ቤተ ሰሪ? ከዚህ ላይ የመሪ ጥቅሱን ቀስት ወደ ራስ በማመልከት ረጋ ብሎ ማሰብ ያሻል። ራስንም ወደ ብልሁ ቤተ ሰሪ ማስተካከል ግድ ይሆናል። ሰነፉን ቤተ ሰሪ ሰው ከመምሰል ብልሁን ቤተ ሰሪ ሰው መምሰሉ ይመረጣል። ውጤቱም ራስን ማዳን ለቤተሰብም ድህነትን ማትረፍ ነውና። ለሕዝቦች ሁሉ ምስክር እንዲሆን ይህ የእግዚአብሔር መንግሥት ወንጌል በመላው ዓለም ይሰበካል። ማቴዎስ 24:14 እንደተባለው በብሉይ ኪዳንም ሆነ በሐዲስ ኪዳን ቃሉ ተነግሯል። በመሆኑም ቃሉን የሰሙትና በእምነት የተቀበሉት የጠበቁትም ሁሉ ከመከራ ሥጋና ከመከራ ነፍስ ድነዋል። ስለዚህ ነው ወንጌላዊው ቅዱስ ዮሐንስ ለተቀበሉትና በስሙ ላመኑት የእግዚአብሔር ልጆች የመሆንን መብት ሥልጣን ሰጣቸው። ዮሐንስ 1:11 በማለት የመሰከረው። ከመሪ ጥቅሱ መሠረተ ሐሳብ ስንነሳ ቃሉን ሕጉን በማክበር ስንቶች ናቸው ሕጋዊ ጋብቻን እስኪመሰርቱ ድረስ ከልቅ የግብረ ሥጋ ግንኙነት ራሳቸውን ጠብቀው የኖሩና የሚኖሩ። ጠቢቡ ሰለሞን ለሁሉም ጊዜ አለው መክብብ 3:2 እንዳለው ቃለ እግዚአብሔርን መሰረት በማድረግ ከተቃራኒ ጾታ ጋር በፈቃደ ሥጋ ለመተዋወቅም ጊዜ ሊኖረው ይገባል። ያለ ጊዜው በተለያዩ ውስጣዊና ውጫዊ ስሜቶች ተገፋፍቶ ፈቃደ ሥጋን ያለ ጊዜው መፈጸም በጸጸት በማይመለስ ጉዳት ላይ መውደቅ ነው። ቤተ ክርስቲያን አማኞች በሥርዓት ተጋብተው እርስ በርስ ተረዳድተውና ተደጋግፈው እስከ ሕይወታቸው መጨረሻ ተማምነው እንዲኖሩ ታስተምራለች፣ ታበረታታለችም። ቃለ እግዚአብሔርን የሰሙና የተቀበሉ ሁሉ ሥጋዊ መሻታቸውን ለመግዛት መንፈሳዊም ሥጋዊም መሳሪያ የታጠቁ ናቸው። በመሆኑም አንድ ክርስቲያን ከሚመዘንባቸው መሠረታዊያን ጉዳዮች አንዱና ቀዳሚው ፈቃደ ሥጋውን መግዛት ወይም መቆጣጠር መቻሉ ነውና፣ ስለዚህ በጊዜያዊ ስሜት ተነሳስቶ ከጋብቻ ውጭ ልቅ የግብረ ሥጋ ግንኙነትን መፈጸም ላልተፈለገ እርግዝና ስነ ልቦናዊና ኢኮኖሚያዊ ችግር ከመዳረጉም በላይ አልፎ ተርፎም በእግዚአብሔር ፊት በፍርዱ አደባባይ ስንቆም ሑሩ እምኔየ ርጉማን ውስተ እሳት ዘለዓለም የሚለው ቃል በእኛ ላይ እንዳይፈጸም መጠንቀቅ ያስፈልጋል። በሰማነው ቃል ይባርከን።